ተመልካቾች፣ እንደምታዩት ቆንጆ ስስት ያለ ነው። ቆንጆ ነው፣ ትወዱታላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾች እንደምን አላችሁ? ደህና ናችሁ ወይ? ከኔ ጋር ሁላል አልሐምዱሊላህ ደህና ነኝ። ዛሬ ይዤላችሁ የቀረብኩት የሽባብ አሰራር ነው። ከዛ የማደርገውን ለቁርስ ወይም ደግሞ ለመቅሰስ ወይም እንግዲያ ሲመጣ በጣም አሪፍ ነው፣ ቆንጆ ነው። ታውቁታላችሁ፣ ግማሻችሁም የምታውቁት ታውቁታላችሁ፣ የማታውቁትም ደግሞ ያው አይታችሁ እኔ መስራት በቤታችሁ ትችላላችሁ። በጣም አሪፍ ነው። ለቁርስም ይሁን ለመቅሰስም ይሁን ለማንኛውም ይሆናል ማለት ነው እና በጣም አሪፍ ነው፣ ቆንጆ ነው፣ ትወዱታላችሁ። እኔ ያረኩት number one ዱቄት ነው። Number one ዱቄቱን አንድ ብርጭቆ ነው ያደረኩት። አንድ ብርጭቆ ኩባያ በዚህ ጋር ማለት ነው። አሁን እኔ ያረኩት በዚህ ጋር ነው። አሁን ምን እንደማረግ ተመልከቱ ማለት ነው። አንድ ማንኪያ እንትን አረግበታለሁ ኒዶ፣ እንደምታዩት አንድ ማንኪያ ኒዶ አረጋለሁ ማለት ነው። ለምክንያቱም አንድ ማንኪያ ኒዶ ካላረኩበት እንትን ይልብኛል ማለት ነው። ጥሩ አይደለም፣ አይን አያወጣልኝም ማለት ነው። ከዛ ደግሞ 2 ማንኪያ ስኳር አረጋለሁ ማለት ነው። ከዛ ስኳር አርጌያለሁ። ከዛ ደግሞ baking powder አረጋለሁ ማለት ነው። አንድ ማንኪያ የማይሞላ ነው የማረገው፣ ምክንያቱም ዱቄቴ ትንሽ ስለሆነ ነው ትንሽ ትንሽ የማረገው ማለት ነው። እናንተ በዛ ታለ በዛ ማድረግ አንድ ማንኪያ baking powder ማረግ ትችላላችሁ። እኔ አሁን ትንሽ ነው፣ ግማሽ ነው የማረገው ማለት ነው። አሁን ይሄ ግማሽ ነው እንደምታውቅ ግማሽ ነው የማረገው። የኔ ትንሽ ሲሆን ትንሽ ነው ማድረግ ያለብኝ። ብዙ ከሆነ ደግሞ አንድ ማንኪያ አረግበታለሁ ማለት ነው። ሙሉ አላረኩት ምክንያቱም እንትን ስለሆነ ነው። ትንሽ ናት፣ እኔ አንድ ብርጭቆ ስለሆነ ሰራሁት። እናንተ ግን ከዛ በላይ ልትሰሩ ትችላላችሁ፣ ብዙ ልትሰሩ ትችላላችሁ፣ እንደ ቤተሰቡ አመጋገብ ማለት ነው። እኔ ያው በትንሹ ነው ለእናንተ ማሳያ ያልኩት ነው ማለት ነው። ከዛ ታውቁታላችሁ ይሄንን ይሄ ዛፈሮን አረጋለሁ ትንሽ color ጥሩ ነው። ከዛ ደግሞ እንትን አለኝ የተፈጨ ሄሉ ቆንጆ ነው ሽታው ሁሉ ነገሩ በጣም ቆንጆ ነው የሚሆነው። ሄል ደግሞ ትንሽ አረኩኝ ማለት ነው። እናንተ እንቁላል ከፈለጋችሁ እንዳይሸትባችሁም ከፈለጋችሁ መተው ትችላላችሁ። እንቁላል ተወደዳችሁ ደግሞ እንቁላልም አንዲት እንቁላል ማረግ ትችላላችሁ። እኔ ግን ባላረግበት ደስ ይለኛል ማለት ነው። እንቁላል ብዙም ያው አያስፈልገውም። እንቁላል እንዳይል ሄል አለው ግን ያጠፋዋል ሽታውን። ግን ብዙም ደስ አይለኝም። ቆንጆ ከሆነ ሞላዝም እንትን ማለት ነው እንቁላል ማለት ነው። ከዛ ደግሞ ጨው ማድረግ አለብኝ። ጨው ትንሽ ትንሽ ያው እንደሚበቃ አድርጌያለሁ ማለት ነው። ከዛ ደግሞ ካሜራ አረጋለሁ። ካሜራ ቆንጆ ነው ያቦካል። ታልቦካ ደግሞ ካሜራ ከሌለ አይቦካም ታውቃላችሁ ማለት ነው። ያው እንደሚበቃችሁ መጠን ትሰራላችሁ። ካሜራ ትንሽ ማንኪያ ናት። ያው ቶሎ እንዲቦካ ከፈለጋችሁ አንድ ማንኪያ በትልቁ ሙሉ ማድረግ ትችላላችሁ። እንደ ዱቄታችሁ እያያችሁ የሚቦካ ቶሎ አለ፣ የማይቦካም ቶሎ አለ። በብርድ ቀን ላይቦካ ይችላል እና ያው እንትን ማለት ነው ማለት ነው። እና ደግሞ ኩርኩም ማድረግ አለባችሁ። ኩርኩም color ይሰጠዋል ማለት ነው። ዛፈሮንም አሁን እኔ ብዙ ነው ያደረኩት፣ color ይሰጠዋል። ትንሽዬ ኩርኩም ማድረግ አለብን ማለት ኩርኩም እርድ ማለት ነው። ከዛ እርድ ደግሞ ትንሽዬ አረጋለሁኝ እንደምታዩት ትንሽ ትንሽ አረጋለሁኝ ቢጫ እንዲሆንልኝ ማለት ነው። በቃ አሁን እንደምታዩት ሁሉንም ግብአቶችን ደረቅ ግብአቶችን በሙሉ አድርጌያለሁ ማለት ነው። ስላደረግኩኝ mix አረገውና mix አርጌ ከዛ አቦከዋለሁ ማለት ነው። እስከሚቦካ 30 ደቂቃ ያክል ነው የሚፈጀው። ከዛ አሁን አቦካዋለሁ። ተመልከቱ፣ ቀጠን አድርጌ ነው የማቦካው። ከዛ እንደምታዩት አለኝ እዚህ ማቡኪያ እንትን አለኝ ማለት ነው። ይህንን የማቡኪያውን mix አደርገዋለሁ። ይሄ በዚህ ነው የማቦካው። ከዛ ውሃ ታረጋላችሁ እንደሚበቃችሁ እያያችሁ ትጨምራላችሁ። አንድ ብርጭቆ ዱቄት ባረኩት ብርጭቆ ነው ግን ይሄ ግን አይበቃውም፣ ምክንያቱም መቅጠን ይኖርበታል ማለት ነው። እዛ እንደምታዩት በፊት አንድ ብርጭቆ ውሃ አድርጌበት ነበር፣ ግን አልበቃውም። አሁንም በድጋሚ አንድ ብርጭቆ ውሃ አረግበታለሁ እያየሁ ማለት ነው። አሁን ግማሹን ነው የማረገው። ለጊዜው እያደር እያዋሃርኩ እያዋሃርኩ እያሸሁኝ አረግበታለሁ ማለት ነው። እንደምታዩት ቢጫ እየሆነ ነው ከለሩ ማለት ነው። እንደምታዩት እንግዲህ ቢጫ እየሆነ ነው ከለሩም ቢጫው እየሆነልኝ ነው። እናንተ ደግሞ ውሃውን ያረኩት እኔ ግማሹን ነው። በደንብ አሁን አልቀጠነም። እስከሚቀጥን ድረስ እያሸሁ አረገዋለሁ ማለት ነው። ሙሉውን ውሃ ማለት ነው። አሁን እንደምታዩት በጣም ቀጭን ሆኗል ማለት ነው። ቀጥኗል። እንደምታዩት በጣም ቀጭን ሆኗል። ያቀጠንኩት ለምንድን ነው? ሲቦካ ኩፍ ሲል አንደኛ ይወፍራል፣ ሁለተኛ ደግሞ እኔ ስስት እንዲልልኝ ይጠቅመኛል ማለት ነው። ከዛ ይሄ ስስት ሲል ታሰፋው በጣም ቆንጆ ይሆንልኛል ማለት ነው። ስስት ካላለ ደግሞ ያው ጥሩ አይደለም ማለት ነው። እንደምታዩት ከለሩ ቢጫ ሆኗል፣ ቆንጆ ነው። አሁን ይህንን ለ30 ደቂቃ ያክል ይቦካል። ከድኛ ኖረዋለሁ ማለት ነው። ከቦካ በኋላ እጋግራለሁ ማለት ነው። እንደምታዩት ቀጭን ነው፣ በጣም ቀጭን ነው ያደረኩት፣ ምክንያቱም ደህና ነው ማለት ነው። ስስት ይልልኛል። እንዲህ አድርጌ ታዞረው በጣም ስስት ያለ ይሆንልኛል። አሁን እንደምታዩት ሸብቤ ሽፋፍ አድርጌበታለሁ ላይሉን አሁን አድርጌበታለሁ። እንደዚህ ጋር ሽፍን አድርጌ አስቀምጠዋለሁ ለ30 ደቂቃ ማለት ነው። መወፈር ጥሩ አይደለም፣ ያው ታውቃላችሁ። Pancake ነው መወፈር ያለበት እንጂ ይሄ መወፈር የለበትም። ምክንያቱም እንደ pancake መወፈር የለበትም ቂጣው ማለት ነው፣ መሳሳት እንጂ ማለት ነው። በጣም የሚወደደው መሳሳት ነው። Pancake ያው ወፈር ይላል፣ ይሄ ግን መወፈር የለበትም። ስለዚህ በቀጭኑ ነው የሚሰራው ማለት ነው። ውድ ተመልካቾቼ እንደምታዩት ይሄ አሁን ኩፍ ብሏል ማለት ነው። እንደምታዩት እንደዚህ ኩና ማለት ነው። ከ30 ደቂቃ በኋላ ተመልሻለሁኝ። አረፋው ግጥም ብሏል፣ ቦክቷል። እንደምታዩት እንደዚህ ኩኗል። አሁን ልጋግር ነው ማለት ነው። እንዴት እንደምጋግር ደግሞ አሳያችኋለሁ። ቅድም በጣም ቀጭን ነበራት፣ አሁን እንትኑ ወፈር ብሏል ማለት ነው። እና ይበረክታል ደግሞ ትንሽ ታቦካችሁ በጣም ይበረክታል። ምክንያቱም ውሃውን ስለምናበዛው ውሃው ቅጥን አድርገን ስለምንሰራው ማለት ነው። እሺ አሁን እኔ አስመቻለሁ ማለት ነው መጥበሻውን። ከዛ አስሰዋለሁ፣ ዘይት ዘይቱን አድርጌ አስሰዋለሁ ማለት ነው። ዘይት ሳይሆን ቅቤ ነው። ቅቤውን አንዴ አድርጌ አስሰዋለሁ ማለት ነው። ከዛ ልጋግር ነው። ከዛ እንደዚህ ያደርገዋለሁ ማለት ነው። በጣም ስስ እንዲሆንልኝ ማንጠፍጠፍ ይኖርብኛል ማለት ነው። እሺ አሁን የማደርገው በጣም ትንሽዬ ነው፣ ጫፏ ላይ አደርጋለሁ ማለት ነው። ከዛ እንዲህ ስናዞረው እንትን ይላል ማለት ነው። ሽዶችዬ እንደምታዩት ቂጣው እንደዚህ ይሆናል። በጣም ስስ ነው፣ ቀጭን ስለሆነ ሊጡ ስስት ይላል ማለት ነው። ከዛ ገለብጠዋለሁ። ግልብጥ ሳረግ ከዛ brown እንደዚህ ሲሆን ገለብጠዋለሁ ማለት ነው። ከታችም ከላይም ትንሽ brown መሆን አለበት ማለት ነው። እንደምታዩት አሁን ይሄ እንደዚህ ጋር ሆኗ ማለት ነው። ትንሽ አሁን በጣም ስስ ናት እንደምታዩት። አሁን አወጣውና ከዛ እንደዚህ ጋር ታረጋላችሁ። ይሄንን እንደዚህ ጋር አደርገዋለሁ ማለት ነው። እንደዚህ እያደረጋችሁ በስስ በስሱ እየወዘወዛችሁ እንትን ማለት ትችላላችሁ ማለት ነው። ቀንበር ሲል እንገለብጠዋለን ማለት ነው። በጣም ቆንጆ ነው። ጥማል ቆንጆ ነው። ለሰው እንግዳ ሲመጣ ምናምን አሪፍ ነው። እንደውም ከዛ እኔ ልገለብጠው ነው ማለት ነው። እንደምታዩት እንደዚህ ጋር አድርጌ ገለብጠዋለሁ። ቀንበር ይላል ማለት ነው። ቀንበር ሲል አወጣዋለሁ ማለት ነው። ታውት ዘይት እንትን እቀባዋለሁ፣ ቅቤ ማለት ነው። ቅቤ ትንሽ ሽው አድርጌ እንትን አደርግበታለሁ፣ ስኳር ትንሽ ነሰነስበታለሁ ማለት ነው። ከዛ ይቀልጣል በራሱ። ታውት በጣም አሪፍ ቆንጆ ምግብ ነው። ትወዱታላችሁ፣ ሞክሩት። ጣዕሙን በጣም ቆንጆ ነው በጣም። እና አይኑም ደግሞ እንደምታዩት ቆንጆዬ ነው።